ሰላም ሰላም ሰላም፣ እንደምን አላችሁ? በድጋሚ ተመልሻለሁ። ሰላም ሰላም ለሁላችሁም፣ እንዴት ናችሁ? ሰላም፣ እንኳን ደህና መጣችሁ። በሌላ አርዕስት ተመልሻለሁ። ዛሬ በጣም ደስ ብሎኛል። ለብዙ ጊዜ ጠፍቶ የነበረ ሰው ድምፁን ሰምቻለሁ። ድምፁን በመስማቴ ደስ ያለኝ ሲሆን ከዛም ደግሞ በ2018 የሚያደርጋቸውን እቅዶች ነድፎ ይፋ በማድረጉ በጣም ትልቅ ተስፋ አሳድሮብኛል እና ከሁሉም በላይ እማምነው ለቃሉ ታማኝ የሆነ ሰው ነው። ይህን ሰው salut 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 salut። ይህ ሰው በጣም ታማኝ ሰው ነው። ከሁሉም በላይ ለቃሉ ለእምነቱ በጣም ታማኝ የሆነ ሰው ነው። ሰላም ሰላም፣ አመሰግናለሁ አመሰግናለሁ። Like share እያደረጋችሁ እየተባበራችሁኝ ያላችሁ ወንድሞች እህቶች፣ ለየት ያለ ክብር አለ ለእናንተ። በጣም አመሰግናለሁ። Salut salut። እና ደስ ያለኝ ከብዙ ጊዜ በኋላ ያው ሰውየው ዝምተኛ ነው፣ ብዙ አያወራም። ስለዚህ እኔ ትንሽ አስቤ ነበር፣ ምን ሆኖ ነው የጠፋው? ለምንድን ነው ወደ ሚዲያ መጥቶ ድምፁን ማያሰማን የሚል ሀሳብ ገብቶ ነበር። ዛሬ ግን ድምፁን ሰማሁት። እሱም ታላቁ እስክንድር ነጋ ነው። ታላቁ እስክንድር ነጋ እኔ ከዚህ በፊት ደጋግሜ እንደተናገርኩት ብልጽግና በጣም አጥብቆ የሚጠላው፣ ህወሓት የምትጠላው ሰው ነው። ለምንድን ነው አጥብቀው የሚጠሉት ያልን እንደሆን፣ salut salut bienvenue። ይህ ሰው የአቋም ሰው ነው። ይህ ሰው ኢትዮጵያን ይወዳል። ህወሓቶች፣ ብልጽግናዎች አፍርሰናታል፣ የቀረችውን ካስማዋን በሙሉ አፈራርሰን ታሪኳን ቀይረን እንዳልነበረች አድርገን እናጠፋታለን ያሏትን ኦርቶዶክስንና አማራን አንገቱን አስደፍተነዋል፣ ተመልሶ እንዳይመጣ አድርገነዋል። ኦርቶዶክስ ቤተክርስቲያንም እንደዚሁ አንገቷ እንድደፋ አድርገናታል፣ ተመልሰው አይመጡም ብለው ነበር። የድሮይቱ ኢትዮጵያ በፍጹም ተመልሳ አትመጣም፣ እንዳትመጣ አድርገን አፍርሰናታል ብለው ነበር። ታላቁ እስክንድር ነጋ ደግሞ የዚች የድሮይቱ ኢትዮጵያ ተሸካሚ ነው። በቃ ለእኔ ብሎ አይደለም፣ ለእናንተ ብሎ አይደለም፣ ለማንም ብሎ አይደለም። እሱ ይወዳታል። በቃ ኢትዮጵያን ይዞ በልቡ ይዞ የሚንቀሳቀስ፣ እቺ የድሮይቱ ኢትዮጵያ አትመለስም ያሏትን በእስክንድር ውስጥ አይተዋታል። ብዙ ወገኖቻችን ያልገባቸውን እንኳን ጠላት ግን በደንብ አድርጎ አይቶ በደንብ አድርጎ አጥንቶ እዚህ ሰውዬ ውስጥ ታላቂቷ ኢትዮጵያ፣ የድሮዋ ኢትዮጵያ፣ ሁላችንም በሰላም ያኖረችን የ3000 ዓመት ታሪክ ያስቆጠረችው ኢትዮጵያ በዚህ ሰውዬ ውስጥ እንዳለች ጠላት አይቷል። ዝም ብሎ ምንም ወንጀል ሳይሰራ ሲያስሩት ወያኔ 10 ዓመት አሰረው፣ ብልጽግና 2 ዓመት አሰረው። ምንም ወንጀል ሳይፈጽም ስለሚጽፍ ብቻ፣ በጽሁፉ ብቻ፣ የኢትዮጵያን ቅርስ አትንኩ ስለሚል፣ ኢትዮጵያን አታፍርሱ ስለሚል፣ ታሪካዊ ቦታዎችን አትንኩ ስለሚል፣ መስቀል አደባባይን አትንኩ ብሎ ስለተከራከረ፣ ባልደራስ የሚባል ታሪካዊ የሆነ ድርጅት መስርቶ በአዲስ አበባ ጀምሮ ከአዲስ አበባ ከተማ ወደ አጠቃላይ ወደ ኢትዮጵያ በመላው ኢትዮጵያ ድርጅቱን ለማስፋፋት በእቅድ አጭር ጊዜ ስለነበር፣ ምርጫው ቀርቦ ስለነበር፣ ለምርጫ በአጭር ጊዜ ውስጥ ለመዘጋጀት በአጭር ጊዜ ውስጥ ፊርማ ያሰባሰበው ከአዲስ አበባ ነው። ከአዲስ አበባ በቂውን ምርጫ ማለት ይሄ ፊርማ አሰባስቦ ድርጅት የመሰረተ ሰው ነው። በጣም ጦርነት በዛበት። ወገኖቹ አብረውት አልቆሙም። አዲስ አበቤዎች በሸገር ዳቦ ተታለሉ። ዳቦ ሊበሉ ዳቦ በ2 ብር ነው ምናምን ተብሎ የምርጫ ካርዳቸው በዛ ተለወጠ። አጠቃላይ የማጭበርበር የማታለል ስራውን የአብይን ስራ ተቀብለው እስክንድርን ገለል አድርገው ትተውት ሄዱ ማለት ነው። እሱ ግን እስር ቤት አልቀየረው፣ መከራ አልቀየረው። በፍጹም በአቋሙ የጸና፣ ኢትዮጵያ ሀገሬን የአባቶችን ሀገር ማጽናት አለብኝ፣ እምነታችን መጽናት አለባት፣ እንደዚህ ሆና ቤተ ክርስቲያናችን መሳደድ፣ መፍረስ፣ መቆርቆዝ፣ መክሰም የለባትም በሚል ሰላማዊ ትግል እንደማያዋጣ ገብቶት አሜሪካ ሄዶ ከደጋፊዎቹ ጋር ከተወያየ በኋላ ከፍተኛ ገንዘብ ይዞ ደጋፊዎቹ በአሜሪካ የእስክንድር ደጋፊዎች ያሰባሰቡትን ብር ይዞ ወደ ጫካ ነው፣ ወደ ጎጃም በረሃ ነው የሄደው። ፋኖን ሊያስታጥቅ፣ ሊያደራጅ፣ የአማራን ሕዝብ ሊያነቃ፣ ሊያስተምር ወደዛ ነው የሄደው። ይህ ሰው እኔ እዚህ በፊት ምን ብዬ ተናግሬያለሁ? በ20 ዓመታት ውስጥ አንዴ ከሚከሰቱ ሰዎች ውስጥ አንዱ ነው ብያለሁ። ምክንያቱም እስክንድርን በስልጣን መደለል አይቻልም። እስክንድርን በገንዘብ መደለል አይቻልም። አሜሪካን ሀገር ዘና ብሎ መኖር የሚያስችል ሁኔታዎች በእጁ ላይ ነው ያለው። ልጁን ባለቤቱን አሜሪካን ሀገር ትቶ ወደ ጫካ ሄዶ ከአማራ ገበሬ ጋር ድንጋይ ተንተርሶ በረሃ ላይ ይተኛል። ጋራው ሸንተረሩን ይጥሳል፣ ይጸልያል፣ ይጾማል። በጾም በጸሎት ሰውነቱን ይቆጣጠራል፣ ያስገዛል ለፈጣሪው፣ ይጸልያል። ትዕግስተኛ ነው፣ ዝምተኛ ነው። በትዕግስት በኃላፊነት በጥሞና ሁሉን ነገር ያያል። ከዚህ በላይ ደግሞ ምሁር ነው። ዓለም አቀፍ እውቅናዎች ደግሞ አሉት። በሰብአዊ መብት ተሟጋችነቱ፣ በጋዜጠኝነቱ በዓለም አቀፍ ዘንድ የታወቀ ነው። ዲፕሎማትም ነው። ጋዜጠኛ ነው፣ ዲፕሎማት ነው። እንደገና ደግሞ የሰብአዊ መብት ተሟጋች ነው። የአማራን genocide ገና አስቀድሞ ሂዶ ለተባበሩት መንግስታት፣ ለአሜሪካ ኮንግረስ ያቀረበ፣ ያሳወቀ፣ ለአውሮፓ ህብረት ያሳወቀ እስክንድር ብቸኛው ነበረ። እስክንድር ብቸኛው ነበረ። ስለዚህ ብልጽግናዎች በጣም የሚፈሩት ሰው ይህን ሰውዬ ነው ማለት ነው። ህወሓቶች በጣም የሚፈሩት ይህን ሰውዬ ነው ማለት ነው። በምንም ተአምር ሊደልሉት አይችሉም። በምንም ሊገዙት፣ በምንም ስለማይገዙት፣ ስለማይገዛላቸው ጽኑ ሰው ስለሆነ እንደምዬ ምኒልክ አይነት አቋም ያለው፣ እንደነ አፄ ቴዎድሮስ አይነት አቋም ያለው ጀግና ሰው፣ ለሰው ልጆች ርኅራኄ ያለው፣ ትህትና ያለው፣ ስብዕና የተላበሰ፣ በጎነትን፣ ታላቅነትን፣ ኢትዮጵያዊነትን ስብዕና የተላበሰ ጀግና ስለሆነ አጥብቀው ይህን ሰውዬ በድሮን ፈትሸው ፈልገው በሰላይ በብዙ ነገር ይህን ሰውዬ ለማጥፋት ስንት ሙከራ አደረጉ። ያውቁታል እነሱ አብዛኛውን ይሄ የሚሸጥ ትውልድ፣ በገንዘብ የሚሸጥ፣ በስልጣን የሚገለበጥ፣ እሱን ሁሉ በቀላሉ እንትን ሊያንበረክኩት እንደሚችሉ፣ አመሰግናለሁ፣ በጣም አመሰግናለሁ። እንደሚችሉ እርግጠኞች ስለሆኑ ሌላው ሁሉ ምንም ችግር የለም። እንደፈለጉ ይገለባብጡታል፣ ይንቁታል። ለምን? በገንዘብ ይቀይሩታል፣ በስልጣን ይቀይሩታል። ስልጣን ያሸክሙትና እንደነ በለጠ ሞላ፣ እንደነ ይሄ ምንድን ነው? ሌሎች አሉ፣ እነ ጣሂር፣ ይሄ አብን ውስጥ የነበሩት አብዛኛዎች አሁን የብልጽግና ስልጣንን ተሸክመው ነው ህዝባቸውን ሽጠው ሆዳቸውን እየሞሉ ያሉት። ይህ ሰውዬ ግን ይለያል። ብዙ ፈተናዎች መጡ። ፈተናዎቹን ሁሉ አልፎ፣ በትዕግስት አልፎ፣ ህዝባዊ ድርጅቱን ደግሞ እየመራ ድል በድል አድርጎ ዛሬ ጥሩ ቁመና ላይ ይገኛል። ድርጅቱ የተረጋጋ፣ የማይናወጥ፣ የሀሳብ መለዋወጥ የማይታይበት ድርጅት፣ የተረጋጉና ምሁራን የተሰባሰቡበት ድርጅት አድርጎ መምራት የቻለ ጀግና ነው። በጣም በሚገርም ሁኔታ የተሰባሰቡበት ድርጅት አድርጎ መምራት የቻለ ጀግና ነው። በጣም በሚገርም ሁኔታ ታላላቅ ድሎችን የተጎናጸፈ አፋሕድ ስብሰባ ላይ ተቀምጦ ነበረ። ያለፉትን ጊዜ ገምግሞ የሚቀጥለው አዲሱ ዓመት 2018 እቅዶችን፣ ግቦችን ቁጥር 1፣ 2፣ 4፣ 5 ብሎ አስቀምጧል። እኔ ግን በጣም ደስ ያሰኙ ሁለት ነገሮች ናቸው። በጣም እስካሁን በሐዘንና በስቃይ ውስጥ ነው የነበርኩት። ዛሬ ግን ውስጤን የሚያረሰርስ ደስታ ተሰምቶኛል። አመሰግናለሁ። ስለ ስጦታው፣ ስለ ጊፍቱ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ምንድን ነው ያስደሰተኝ? ለብዙ ጊዜ ድምፁ ጠፍቶ የነበረውን የታላቁን እስክንድር ነጋን ድምፅ በመስማቴ በጣም፣ ምንድን ነው ያስደሰተኝ? ለብዙ ጊዜ ድምፁ ጠፍቶ የነበረውን የታላቁን እስክንድር ነጋን ድምፅ በመስማቴ በጣም ደስ ይላል። ምክንያቱም ከሃዲ ካድሬ በበዛበት፣ ገንዘብ እየተቀበለ ያለበትን ቦታ ማስመታት ስንት ጥረት የሚያደርግ እንደ ውሻ የተሰማራ ብዙ፣ ምክንያቱም ከሃዲ ካድሬ በበዛበት፣ ገንዘብ እየተቀበለ ያለበትን ቦታ ማስመታት ስንት ጥረት የሚያደርግ እንደ ውሻ የተሰማራ ብዙ የተሸጠ የተቀበለ ያለበትን ቦታ ማስመታት ስንት ጥረት የሚያደርግ እንደ ውሻ የተሰማራ ብዙ የተሸጠበት ቤት፣ የገጠር የገበሬዎች ቤት በድሮን ተመትቶ እሱ የነበረበት part ምንም ሳይሆን እግዚአብሔር ጠብቆት እንደተረፈ እናውቃለን። አሁንም ሁልጊዜ በየዱር ገደሉ በሚተኛበት በዛፍ ስር ሁሉ እየተፈለገ፣ በድሮን በባትሪ እየተፈለገ፣ ምናልባት አንድ ቀን እንኳን ተጎድቶ ሊሆን ይችላል የሚል ጥርጣሬ ሁሉ አድሮብኝ ነበረ። ይህን ሰውዬ ማጣት ማለት እኔ ትልቅ ነገር ማጣት አድርጌ ነው የምወስደው። ምክንያቱም ይህ ሰው ትልቅ አምባሳደር ሆኖ ለአማራ ሕዝብ ማገልገል የሚችል፣ የአማራን ሕዝብ በጽናት ምሳሌ ሆኖ የሚያስተምር፣ የሚመራ፣ እንዲሁም ደግሞ ኃላፊነቱን ተሸክሞ በኃላፊነት የሚመራ፣ በውጭም በውስጥም ማስተባበር የሚችል አቅም ያለው፣ እውቀት ያለው፣ የነቃ፣ አስቀድሞ የነቃ፣ ብዙ መከራ ለሀገሩና ለሕዝቡ የከፈለ ሰው ነው። ስለዚህ እሱም ማግኘታችን ለእኛ በጣም ትልቅ ነገር ነው ብዬ ነው የምወስደው። የመሪ ችግር ያለብን ሰዎች ነን። ምክንያቱም መሪዎቻችን ከፊት ከፊት ከላይ ከላይ እየተገደሉ፣ በአጭሩ እየተገደሉ መሪ የለንም። ሲወጡ ራሳቸውን ይሏቸዋል። ሲወጡ ራሳቸውን ይሏቸዋል። እነ አምባቸውን፣ እነ ምግባሩን፣ እነ አሳምነው ጽጌን፣ ሌሎችንም ስንቶችን ገና ሲወጡ እነ ፕሮፌሰር አስራት ወልደየስን፣ በየጊዜው የሚወጡትን በዓመታት ውስጥ አንድ ጀግና ሲወጣ እንደ ቴድሮስ፣ እንደ እምዬ ምኒልክ፣ እንደ አፄ ቴድሮስ እንደዚህ አይነቶቹን አስቀድመው ቅጭት ቅጭት እያደረጉ አማራ መሪ እንዳይኖረው ሲወጡትን እስር ቤት በመክተት አሁን ቃሊቲ ላይ የሚገኙት የአማራ ምሁራን የነቁና የበረቱ፣ ለሕዝባቸው የሚቆረቆሩና የሚንገበገቡ የት ነው የሚገኙት? በብልጽግና ማጎሪያ ቤት ይገኛሉ። ከዚህ የተነሳ ይህ ሰው በጽናቱ፣ በጀግንነቱ፣ በአቋሙ፣ በጥንካሬው በብዙ መከራዎች አልፎ ድርጅቱን እዚህ ድረስ አድርሶታል። ብዙ ፈተናዎችን አልፏል። ዛሬ ግን ድምፁን ስሰማ ተስፋንም ደግሞ የሚጨምርልኝን ነገር ደግሞ በእቅዱ መሰረት ይዘው መጥተዋል። ደስ ነው ያሰኘኝ። ድምፁን በመስማቴ ደስ ብሎኛል። ስለዚህ ምንድን ነው ከድምፁ በኋላ ድምፁ ይዞት የመጣው እቅድ የ2018 እቅድ በቅደም ተከተል ነው ያስቀመጡት። እኔ ግን ሁለቱን ብቻ ማየት ፈልጋለሁ። አንደኛው በጣም መሰረት ያለው ስጮህለት ስጮህ የሰነበትኩት ድምፄ ተሰምቶ መልስ እንደተሰጠኝ አድርጌ ነው የምወስደው። እኔ ብቻ እኮ አይደለሁም፣ ሁሉ ነው ሲጮህ የከረመው። ግን ለእኔ የተሰማኝ ስሜት ነው እየገለጽኩ ያለሁት። እንደ ልክ አንድ ሰው አቤት ብሎ ምንድን ነው ምን ፈልገህ ነው እሺ ንገረኝ ብሎ ሰምቶኝ ተግባራዊ ሊያደርገው ፈቃዱን እንደሰጠኝ አድርጌ ነው የወሰድኩት። ምክንያቱም ምን ይላል ቁጥር 1 ላይ የፋኖ አንድነትን ለማምጣት እንሰራለን ይላል። ከአፋሃድ ውጭ የሆኑ የፋኖ አደረጃጀቶቹን ወደ አንድነት ለማምጣት በዚህ በአዲሱ ዓመት እንሰራለን። ይህን ነው አዘውትሬ አበክሬ ስጮህ ሁሌ ስጮህ ስጮህ የኖርኩት ይሄን ነው። ይሄ ነው እስካሁን ትግሉ ወደፊት እንዳይሄድ ግረበረት ሆኖ ይዞት የነበረው ይህ አንድነት ባለመምጣቱ ነው። ስለዚህ ማንኛውንም ስራ ሰርተን እነዚህ አደረጃጀቶች ጋር ከወንድሞቻችን ጋር ያለፈውን ጊዜ ይቅር ብለን በይቅርታ አልፈነው ለፈጣሪ ትተነው ሁሉን ነገር በአዲስ ምዕራፍ ከወንድሞቻችን ጋር በጋራ ሆነን የፋኖን ትግል ወደ አንድ ፋኖ አንድ እንዲሆን ለማድረግ እንሰራለን ብሎ ቃል ገብቷል። ይህን እኔ በጣም ነው ደስ ያለኝ። በጣም ነው ውስጤ በቃ እንደሆነ አድርጌ ነው የተሰማኝ ስሜት ልክ እንደሆነ። ገና እኮ ብዙ ስራ የሚጠይቀው ነገር ነው፣ ግን ተስፋ ያለው ነገር ስለሆነ ውስጤ እንደሆነ አድርጌ የተሰማኝ እንደዛ ነው። እና ይሄን ሰምቻለሁ፣ በዚህ ተደስቻለሁ። ብዙዎቻችሁ እያዳመጣችሁኝ ያላችሁ ወገኖች ደግሞ ደስ እንደሚላችሁ አልጠራጠርም። አንዳንዶች ይኖራሉ እስክንድርን በሌላ መልኩ የሚያዩ፣ እነሱም ስላልገባቸው ሊሆን ይችላል። ቀስ እያለ ሲገባቸው ደግሞ የሚያመሰግኑት ጊዜ ይመጣል ማለት ነው። ሁለተኛውን ስመለከት ምን ይላል? ወታደራዊ ዘመቻ በበላይነት መዋጋት፣ ዶክትሪን በዶክትሪን የሚመራ ሰራዊት፣ የፋኖ ሰራዊትን በበላይነት መዋጋት የሚችል conventional war ወይም መደበኛ ውጊያዎችን ማድረግ የሚችል ዘመናዊ ሰራዊትን በደንብ በሕግና በስርዓት የሚመራ ሰራዊትን እንገነባለን የሚል ቃል ነው የገባው። ሶስተኛዋን ብጨምር፣ ሶስተኛው ደግሞ ፋኖ በአማራ ክልል የተቀናጀውን ድል በመላው ኢትዮጵያ እንዲቀናጅ አስቻይ ሁኔታዎችን እንሰራለን ያለው። Salut salut፣ እንኳን ደህና መጣችሁ። Bienvenue። በአማራ ክልል ፋኖ የተቀናጀውን ድል በመላው ኢትዮጵያ ደግሞ እንዲደግመው ለማድረግ እንሰራለን። ይሄ ነው በቃ የሚፈለገው፣ ይሄ ነው። መነሻችን አማራ፣ መዳረሻችን ኢትዮጵያ። ይህ በመላው ኢትዮጵያውያን በስቃይ ውስጥ ሆነው በልቅሶ በሆይታ ኡኡታ በኡኡታ ሆነው ዛሬ ልጆቻቸውን ግዳጅ፣ ወታደራዊ ግዳጅ እየተቀሙ፣ በረሃብ እየተሰቃዩ፣ በመታገት ገንዘብ የማስለቀቂያ አምጡ እየተባሉ፣ በሰላም ወጥተው የማይገቡበት እንዲሁም ደግሞ ሕክምና የማያገኙበት ሁሉም ኢትዮጵያውያን አማራ ቀጥታ በዘመቻ በጦርነት ታውጆበት በከባድ መሳሪያ በሰራዊት እየተጨፈጨፈ ያለ ሲሆን፣ መላው የኢትዮጵያ ሕዝብ ደግሞ ራሱም እና አብይ የመጡበት የኦሮሞ ማህበረሰብ ራሱ ልጁን እየተቀማ፣ ገንዘቡን እየተቀማ፣ በሰላም ወጥቶ በሰላም ባለመግባት በዚህ መከራውን እያየ፣ ልጆቹን እያጣ ስቃይ መከራ ውስጥ አለ ማለት ነው። የኑሮ ውድነቱ አጉብጦታል። ስቃዩ ሕክምና አያገኝም። ትምህርት በአግባቡ ልጆቹ አይማሩም። ተቆጥሮ የማያልቅ ችግር ያልነካው ማህበረሰብ የለም። በሁሉም አቅጣጫ ኢትዮጵያ አፋር ብትሄዱ፣ ሶማሌ ብትሄዱ፣ ጋምቤላ ብትሄዱ፣ በኒሻንጉል ብትሄዱ፣ አጠቃላይ አገሪቷ የመከራ፣ የስቃይ፣ የምጥ፣ የጭንቅ አገር ሆናለች። ስለዚህ ይህ ህዝብ ምን ይጠብቃል? ነፃ የሚያወጣው፣ ከዚህ ሁሉ መከራ የሚገላግለው ኃይል ይፈልጋል። ተስፋ ሲያደርግ የኖረው እስካሁን ፋኖን ነው። አሁን ይህ የተጫረው ተስፋ፣ የሚጠበቅ የነበረው ተስፋ እንደገና የሚለመልም ይመስለኛል። እዚህ ላይ በዚህ መግለጫቸው ወደ ተግባር ከተቀየረ፣ የፋኖ አንድነት መጀመሪያ ከመጣ፣ ሁለተኛው ደግሞ በአማራ ክልል እንደሚታወቀው ፋኖ በውጊያ የሚደነቅ ነው። የሚችለው፣ የሚያክለው፣ የሚመስለው ኃይል የለም። አንድነቱን የጎደለው፣ አላስኬደው ያለ፣ ለመሻገር ከቦታ ወደ ቦታ በነፃነት በፋኖ ቀጠናዎች የኔ ዞን ነው፣ የኔ ቀጠና ነው፣ በዚህ አታልፍም፣ በዚህኛው አትሄድም፣ ይሄ አካባቢ የኔ ግዛት ነው፣ ይሄ በየቀበሌው ተከፋፍሎ በየመንደር ተከፋፍሎ ያለውን ሁሉ አንድ አድርገው ሁሉም የአማራ ታጋዮች በመላው የአማራ መሬት አልፎም በኢትዮጵያ መሬት መንቀሳቀስና በድል አድራጊነት ይህን ህዝብ ነፃ እያወጡ፣ ከብልጽግና ሌባ ማፊያ ቡድን ነፃ እያወጡ ማህበራዊ እረፍት መስጠት ከቻሉ ምን ይፈለጋል ሌላ? ኢትዮጵያውያን እንደ ድሯቸው በሰላም በጋራ የሚኖርበት ሁኔታ ይፈጠራል ማለት ነው። ተስፋ የምናደርገው እሱን ነው። ስለዚህ በአማራ ክልል የተቀዳጀውን ድል በመላው ኢትዮጵያም እንዲቀናጅ ለማድረግ ለማስቻል እንሰራለን ብሏል። Vision ኑ ይሄ ነው። ከዓለም አቀፉ ማህበረሰብ ጋር የጀመርነውን ግንኙነት እናስቀጥላለን። የአማራ ሕዝብ genocide እየተፈጸመበት እንደሆነ አሳምነን፣ ዓለም አቀፉን ማህበረሰብ አሳምነን መጥተው ጎብኝተውናል። አሁንም ግንኙነታችን እንደቀጠለ ነው። ይህን genocide በማስረዳት በማሳመን እየቀጠልን ያለ ነው። እስከ መጨረሻው ደግሞ እንደሚተባበሩን አብረን እንደምንሰራ ደግሞ እናረጋግጣለን ብሏል። ይህ በእውነቱ ትልቅ የዲፕሎማሲ ስራ ነው። እግዚአብሔር ደግሞ ፈጻሚው እግዚአብሔር ነው። እግዚአብሔር ይርዳቸው እላለሁኝ። ሌላኛው፣ ይቅርታ፣ ያው ሁለቱን ብዬ ነበር። አሁን ነገሩ እየጣፈጠ ስለሆነ እየጨመርኩ ነውና ያው ደስ ብሎኛል እንደነገርኳችሁ። ዲያስፖራውን በተመለከተ ያስተላለፉት መልእክት ነው። እንደሚታወቀው አሁን ዲያስፖራው ነው የታመሰው በብዛት። ከዚህ ከፋኖ ከአማራ ትግል ጋር በተያይዞ ዲያስፖራው በጣም ነው የታመሰው። በክፍፍል ውስጥ ገብቶ እርስ በርሱ በመጠራመስ፣ አንዳንዱ በዩቱብ ገንዘብ ለማጋፈፍ በአማራ ሕዝብ ትግል ጫንቃ ላይ፣ በአማራ ሕዝብ ሞት ላይ ገንዘብ ለመቸብቸብ የሚሯሯጠው ብዙዎችን አይተናል። ሌሎቹ ደግሞ ይሄ እንዴት ይደረጋል ብለው ያን የሚቃወሙ፣ በቃ አጠቃላይ ዲያስፖራው የታመሰበት ጊዜና ወቅት ነበር ማለት ነው። ይሄ የፋኖች ክፍፍል ከተፈጠረ ጊዜ ጀምሮ። ስለዚህ አሁን ምንድን ነው ያሉት? ዲያስፖራውን ወደ አንድነት ማምጣት ስራችን ይሆናል። ይሄ የታወቀ ነው። ፋኖ ወደ አንድነት መምጣት ከቻለ፣ የፋኖ ትግል ወይም ፋኖዎች በሙሉ ተሰባስበው ተመካክረው ወደ አንድ ከመጡ ይሄ የተከፋፈለው ዲያስፖራ ደግሞ ወደ አንድ መምጣቱ አይቀርም። ትክክለኛ የሆነው የአማራን ሕዝብ ትግል የሚደግፈው ዲያስፖራ እዚህ ጋር መጥቶ ይሰባሰባል፣ አንድ ይሆናል ማለት ነው። ሌላ ጎራ ደግሞ የሚቀር ይኖራል። እሱኛው ከጠላት ጎራ የሚሰለፈው ነው። የብልጽግና ጎራ ነው የሚሆነው ማለት ነው። እሱ ያው የተሸነፈ አካል ነው። ዝም ብሎ ውሸት ውሸት በየቀኑ ውሸት fabricate እያደረጉ፣ እየፈጠሩ፣ ውሸት እያመጡ መንዛት መንዛት መንዛት። ይሄ ደግሞ የትም አያስኬድም፣ የትም አያደርስም። ውሸት አያዛልቅም። እድሜዋም አጭር ናት፣ ይዋረዳሉ። ስለዚህ ዲያስፖራውን አንድ ለማድረግ፣ ዲያስፖራውን የተከፋፈለውን ዲያስፖራ በአንድ ሆኖ ትግሉን እንዲደግፍ፣ ለትግሉ ደግሞ በኢኮኖሚ የጀርባ አጥንት፣ እንደሚታወቀው ዲያስፖራው ቀላል የማይባል ድጋፍ ያደርጋል። መከራውን እያየ ያለ እረፍት እየሰራ፣ እንዲያውም እኔ በጣም አሜሪካን ሀገር ያሉ ወገኖችን በጣም ነው የማደንቃቸው። ምክንያቱም ጊዜ እንኳን የላቸውም። 24 ሰዓት እየሰሩ፣ ሁለት ስራ እየሰሩ፣ ያንን ሰርተው ያገኙትን ለቤተሰብ ይልካሉ፣ ለተቸገረ ለወገን ይደርሳሉ፣ ይረዳሉ። እንደዚሁም ለድርጅቶች ደግሞ ድጋፍ ሲባል ቅድሚያ GoFundMe ላይ የሚገኙት እነሱ ናቸውና እግዚአብሔር አብዝቶ ይባርካችሁ ማለት እፈልጋለሁ። በዚህ እግረ መንገዴ በጣም ትልቅ አስተዋጽኦ ነው። ሰላማዊ ሰልፍ ሲባል ተሎ የሚደርሱት እነሱ ናቸው። ተሎ አሁን ሰሞኑን ስለ ብልጽግናው አጀንዳ ተሸካሚ የምክክር ኮሚሽን የሚባለው ይህ መስፍን አርአያ ወደ አሜሪካ ሄዷል፣ እዛ ገብቷል። ከፍተኛ ተቃውሞ ደርሶባቸዋል። እየተዋረዱ ነው የሚገኙት። በጣም ከፍተኛ ተቃውሞ። በዚህ አጋጣሚ በአሜሪካ የሚገኙ የአማራ ማህበራት፣ የዲሲ ግብረ ኃይል፣ ሌሎችም ስማቸውን ሳልጠቅስ እንዲሁ አጠቃላይ በዚህ ፕሮግራም የተሳተፉ፣ የተቃውሞውን ጥሪ ተቀብለው ወጥተው ይሄንን ተቃውሞ እያካሄዱ ያሉ ወገኖችን ማመስገን እፈልጋለሁ። አከብራችኋለሁ። በጣም ደስ የሚል ስራ እየሰራችሁ ነው ያላችሁ። ታሪክ ደግሞ ይመዘግባችኋል። የሰራችሁ ስራ በከፍተኛ የአማራ ሕዝብ ታሪክ በዚህ በግፍ እየተጨፈጨፈ ላለው ሕዝብ የምታደርጉትን አስተዋጽኦ የታሪክ ጸሐፊያን፣ ምሁራን ያስቀምጡታል። እናንተ ታሪክን እየጻፋችሁ ነው። በርቱ ማለት እፈልጋለሁ። በርቱ እና ትልቅ ተስፋ ነው። አዲስ ነገር ነው የሰማሁት። በዚህ በአዲሱ ዓመት የሚደረገውን ነገር አበስረውናል። እነዚህ ተቆጥረው አምስት አጀንዳዎችን አስቀምጠዋል። እነዚህን አምስት አጀንዳዎች ደግሞ የሚሆኑ ናቸው። የማይሆኑ ሳይሆኑ ወይም ጥርጣሬ የሚደረግባቸው ሳይሆኑ መሆን የሚችሉ፣ ሊደረጉ የሚችሉ፣ በተግባር የምናያቸው ናቸው። ቅንነት ብቻ ነው የሚፈልገው። ቅንነት፣ ለትግሉ ቁርጠኝነት፣ እነዚህ ነገሮች ያስፈልጋሉ። አንድነቱን ለማምጣት የሚያስፈልገው ይህ ነው። እንደገና ከስህተቱ፣ ከዚህ በፊት ስህተት የሰራ ከስህተቱ ተምሮ ከዚህ በኋላ አልደግመውም ብሎ አዲስ ምዕራፍ ለመጀመር መዘጋጀት አለበት ማለት ነው። ስለዚህ በጣም ጥሩ ተስፋ ነው። ተስፋ የሚሰጡ ቃላቶችን ወይም ደግሞ መግለጫዎችን ነው የሰማሁት። ታላቁ እስክንድር ነጋ ደግሞ ድምፁን ሰምቻለሁ። በጣም የተረጋጋ ሰው ነው። ብዙዎች በየቀኑ በየሚዲያው ላይ እየመጡ የሆነ ያልሆነውን ሲቀባጥሩ ሲያሰለቹን ከርመዋል። እሱን ግን ናፍቀነው፣ ድምፁን ናፍቀን አለ የለም በሕይወት ብለን እስከምንጠይቅ ድረስ በውስጣችን ዝምታ ያበዛል እና በቁም ነገር ሲሆን እንደዚህ ወደፊት መጥቶ ይናገራል ማለት ነው። ይህንን በመስማቴ በጣም ደስ ብሎኛል።
ደስ ይበላችሁ ለወገኖች፣ ለዘመድ አዝማዶች፣ ለአማራ ሕዝብ ተቆርቋሪዎች፣ ለአማራ ሕዝብ ወገኖች ይሄ ትልቅ ዜና ነው። ፋኖችን ደግሞ ወደ አንድነት ለማምጣት እንሰራለን ማለቱ ደግሞ ትልቅ ተስፋ ነው። ይህን ካልኩ በኋላ ይህን ፕሮግራም ከመዝጋቴ በፊት ሁለት የድል ዜናዎች የሰማኋቸው የድል ዜናዎች፣ ታላላቅ የድል ዜናዎች አሉ። እነሱን በመናገር ነው የምጨርሰው። በጎጃም የተፈጸመ ድል አለ። በጎጃም የኢንጂነር ክበር ተመስገን የሚባለው ክፍለ ጦር እሱ በብልጽግና ሰራዊት ላይ በወሰደው እርምጃ ከፍተኛ ድልን ተቀናጅቷል። 9 የብልጽግና ታጣቂዎች ይህን ክፍለ ጦር ተቀላቅለዋል፣ እጃቸውን ሰጥተዋል። አሁን የብልጽግና ሰራዊት በሁሉም አቅጣጫ እየተናደ ፋኖን መቀላቀል ነው ይዞ ያለው። ለዚህ እኮ ነው እግረኛ ሰራዊት እጥረት አለበት ብሎ ኮሎኔሉ በመረጃው ላይ ቅድም በሰራሁት ቪዲዮ ላይ ያልሰማችሁ ካላችሁ የኮበለለው ኮሎኔል ሚስጥሮቹን በሙሉ የብልጽግናን ውስጣዊ ማንነቱ ውስጡ ላይ ምን እንደሆነ አሁን ያለበትን ሁኔታ በደንብ አድርጎ ዘርዝሮ በ interview ላይ ተናግሯል ማለት ነው። በኤቢሲ ሳተላይት ቴሌቪዥን ዩቱብ ላይ መጥታችሁ እሱን ማግኘት ትችላላችሁ፣ ማዳመጥ ትችላላችሁ ማለት ነው። በድጋሚ እና ይሄኛው በጎጃም እየተደረጉ ያሉ ትግሎች ሰፊ ሲሆኑ የዘመቻ ሰማዕታት ከፍተኛ ድል እየተጎናጸፉ ያሉበት ወቅት ላይ ነው ያለው። ምርኮ በተለይ material፣ የተለያዩ መሳሪያዎች በየቀኑ ገቢ እየሆኑ ነው። ተተኳሾችም እንዲሁ ሰራዊቱ እየተናደ ደግሞ ፋኖን እየተቀላቀለ ለፋኖ እጁን እየሰጠ ነው ያለው። አሁን ዝም ብሎ የውሻ ሞት መሞት ገብቶታል ምን እንደሆነ፣ ምንም ምንም አይነት ትርፍ እንደሌለው፣ መቋጫም የሌለው ነገር መሆኑን፣ በየቦታው ዝም ብሎ እየወደቀ መቅረቱን፣ ማንም እንደማይቆረቆርለት፣ ብልጽግና ማለት ለሰው ልጅ ርኅራኄ የሌለው፣ ዓላማ ለሌለው ጦርነት የራስን ሕዝብ ለመጨፍጨፍ የተሰማራ መሆኑን እየገባው ስለሆነ አሁን በሆዳም ጀነራሎች በካሬ መሬት በካሬ ሜትር የቤት መስሪያ ተሰፍሮ እየተሰጣቸው ማሰሪያ ደግሞ ከ8 ሺህ እስከ 10 ነው፣ ከ8 ሚሊዮን እስከ 10 ሚሊዮን እየተሰጣቸው ከ500 እስከ 600 ካሬ ሜትር የቤት መስሪያ መሬቱ አዲስ አበባ ላይ እየተሰጣቸው ሌላ ሌላ ጥቅማ ጥቅም ተጠብቆላቸው ቅንጡ የሆነ ኑሮ እየኖሩ ለወደፊቱም በቅንጡ ኑሮ መኖር የሚመኙ የሚዋዥቁ ጀነራሎች፣ ከሃዲዎች፣ አገራቸውን የካዱ፣ ህዝባቸውን የካዱ፣ ህዝባቸውን የሚጨፈጭፉ ጀነራሎች ይህን ተራውን ታጣቂ በከንቱ ያስጨርሱታል ማለት ነው። ስለዚህ ያው እሱ እጁን እየሰጠ ነው። ደግ አደረገ። ያላችሁ የቀራችሁም ካላችሁ አሁን ይህን ምሰሙ ካላችሁ በአስቸኳይ ይህን ተቋም እየለቀቃችሁ ፋኖን ተቀላቀሉ። ከብልጽግና ጋር ኢትዮጵያ ምንም ምንም ድርሻ የለም። ምንም ኢትዮጵያና ብልጽግና አይገናኙም። ብልጽግና የማፊያ ስብስብ ነው። በቃ ሌባ፣ ማፊያ፣ genocider ስብስብ ነው። እጣ ፈንታችሁ ከዚህ ስብስብ ጋር ከሆነ እናንተም እሱ ሲጠፋ ሲወገድ እናንተም ትወገዳላችሁ። እዚህ ስብስብ ጋር ከሆነ እናንተም እሱ ሲጠፋ ሲወገድ እናንተም ትወገዳላችሁ። ከቻላችሁ አሁን የኢትዮጵያ ሰራዊት የሚባለው ተበትኖ ከማለቁ በፊት፣ ከመጥፋቱ በፊት አንድ ነገር አንድ እርምጃ ወስዳችሁ የቀራችሁት መከላከያ የሚባል ነገር ምናልባት አሁን ወልቃይት ላይ አለ። ወልቃይት ላይ ያለው እንኳን ለዚህ ነገር እንትን እርምጃ ወስዶ በብልጽግና ባለስልጣን ውስጥ ሊቀላቀል ይችላል ማለት ነው። የቀራችሁት ከበትናችሁ ከማለቃችሁ በፊት ከቻላችሁ የብልጽግና ባለስልጣናት ላይ እርምጃ እየወሰዳችሁ ራሳችሁን ባላችሁበት በካምፓችሁ ናችሁ ጸንታችሁ ፋኖን ና እኛ እንወጋህም፣ በእጃችን ያለው መሳሪያ እናተረክብ ማለት ትችላላችሁ። ከዛ ውጭ ግን አንድ ባንድ ተበትናችሁ ታልቃላችሁ።
አልቋል። እና ተረከብ ማለት ትችላላችሁ። ከዛ ውጭ ግን አንድ ባንድ ተበትናችሁ ታልቃላችሁ። አልቋል። እግረኛ የሚባል እንደመጣው ኮሎኔሉ እንደተናገረው እግረኛ ሰራዊት አልቋል ነው ያለው። ሁለተኛው ዛሬ የተፈጸመው ታላቅ ድል ሳሉ ላስታ ላይ የነበረው የብልጽግና አይ ላስታ ላይ የነበረው የብልጽግና አይደርም የተባለው ታላቁ ምሽግ በአሳምነው ጽጌ ስም የተሰየሙት አናብስቶቹ ፋኖቹ ደርምሰውታል። ነው ጽጌ ስም የተሰየሙት አናብስቶቹ ፋኖቹ ደርምሰውታል። ነገር በቃ አንድ ያደርጋችሁ፣ እኛም ከእናንተ ጋር አንድነታችሁ እናበረታታለን፣ ከጎናችሁ እንቆማለን። ምንም ልዩነት በአራቱም ክፍላተ ሀገራት ያላችሁ የአማራ የህልውና ትግል ታጋዮች ነፍሳችሁን አሳልፋችሁ ለአማራ ሕዝብ የሰጣችሁ ፋኖዎች በርቱልን፣ እግዚአብሔር ከእናንተ ጋር ይሁን። ፋኖዎች በርቱልን፣ እግዚአብሔር ከእናንተ ጋር ይሁን። አዲሱን ዓመት በድል ጎዳና ፋኖዎች በርቱልን፣ እግዚአብሔር ከእናንተ ጋር ይሁን። አዲሱን ዓመት በድል ጎዳና እንዲሁም ጠላትን ሰተት ብላችሁ 4 ኪሎ የምትገቡበት መላዋን ኢትዮጵያን የምትቆጣጠሩበት አዲስ ዓመት 2018 ዓመት ይሁን። ኢትዮጵያውያን ሁሉ እስካሁን ከነበሩበት ችግርና መከራ ተላቀው ተቃቅፈው እንደ ድሯቸው በጋራ የሚኖሩባት ሀገር፣ ዲያስፖራውም መጥቶ አገሩን፣ ቤተሰቡን፣ ዘመዱን የሚያይበት፣ በሰላም ገብቶ በሰላም የሚወጣበት፣ invest የሚያደርገው ደግሞ invest የሚያደርግበት፣ በቃ አጠቃላይ የሰላም ሀገር እንድትሆን ፈጣሪ ከሁላችንም ጋር ይሁን። ለሁላችንም እፎይታ፣ በቃ አጠቃላይ የሰላም ሀገር እንድትሆን ፈጣሪ ከሁላችንም ጋር ይሁን። ለሁላችንም እፎይታ። ሰባቸው ትምህርት ቤት ሰባቸው ትምህርት ቤት ሂደው ተመለሱ ወይ? ዩኒቨርሲቲ ሂደውስ ምን ገጠማቸው? መንገድ ሰባቸው ትምህርት ቤት ሂደው ተመለሱ ወይ? ዩኒቨርሲቲ ሂደውስ ምን ገጠማቸው? መንገድ ሁሉም ጭንቀት ላይ ነው ያለው። እኔ ሁሉም ጭንቀት ላይ ነው ያለው። እኔ ዎች ራሳቸው ይህ በዚህ ቪዲዮ መጨረሻ ላይ አብራችሁኝ ለነበራችሁ፣ ላዳመጣችሁኝ፣ ላበረታታችሁኝ ሁሉ ከፍ ያለ ክብርና ምስጋና መለገስ ፈልጋለሁ። ደህና ደሩልኝ። በሚቀጥለው እስከምንገናኝ ሰላም ሁኑ። ቻው ቻው ቻው።